ሰላም ጤና ስጥልኝ። ይህ ሪፖርተር ቴሌቪዥን ነው። ዜናውን የማቀርብላችሁ ረዴት ጌታቸው ነኝ። የ2009 ዓ.ም የሀገሪቱ አጠቃላይ በጀት 274.3 ቢሊዮን እንዲሆን ዝርዝር ረቂቅ አዋጅ ለሕዝብ ተወካዮች ምክር ቤት ቀረበ። ግንቦት 30 ቀን 2008 ዓ.ም የበጀት ረቂቅ አዋጁን ያቀረቡት የገንዘብና ኢኮኖሚ ትብብር ሚኒስተሩ አቶ አብዱላ አዚዝ አህመድ ሲሆኑ፣ ከቀረበው አጠቃላይ በጀት ለመደበኛ ወጪ 68.7 ቢሊዮን ብር፣ ለካፒታል ወጪ 105.7 ቢሊዮን ብር እንዲሁም ለክልል መንግስታት ድጋፍ 87.8 ቢሊዮን ብር እና ለዘላቂ ልማት ግቦች ማስፈጸሚያ 12 ቢሊዮን ብር መሆኑን ለምክር ቤቱ አሳውቀዋል። ለመደበኛ ወጪ ከተደገፈው 68.7 ቢሊዮን ብር ውስጥ 53.6% ወይም 13.9 ቢሊዮን ብሩ የተያዘው ለዕዳ ክፍያ ሲሆን፣ 19% የሚሆነው ማለትም 5 ቢሊዮን ብር ደግሞ ለመምህራን ደረጃ ማሳደጊያ ነው ተብሏል። ሪፖርተራችን ዮሐንስ አንበርብር እንደዘገበው ለካፒታል ወጪ ከቀረበው 105.7 ቢሊዮን ብር ውስጥ ከፍተኛ ትኩረት የተሰጣቸው የመንገዶች ግንባታና ጥገና፣ አዳዲስ ዩኒቨርሲቲዎች ግንባታና ነባሮቹን ለማጠናከር፣ ለመስኖ ልማትና ግድቦች እንደሚገኙበት ሚኒስተሩ ተናግረዋል። በገቢ ግብር አዋጅ ማሻሻያው የገንዘብና ኢኮኖሚ ትብብር ሚኒስቴር ያዘጋጀው ረቂቅ የገቢ ግብር ምጣኔ ዝቅተኛ ገቢ የሚያገኘውን የህብረተሰብ ክፍል ተጠቃሚ አለማድረጉ ተመለከተ። ግንቦት 29 ቀን 2008 ዓ.ም ለህዝብ ይፋ የተደረገው የገቢ ግብር አዋጅ ረቂቅ ማሻሻያ በህብረተሰቡ ዘንድ በሰፊው መነጋገሪያ ሆኖ ከመገኘቱ በተጨማሪ የንግድ ስርዓቱን እንዳያናጋ ስጋት ፈጥሯል። ጠቅላይ ሚኒስትር ኃይለማርያም ደሳለኝ ከ2 ዓመት በፊት ለጋዜጠኞች በሰጡት መግለጫ የገቢ ግብር አዋጁ በሚሻሻልበት ወቅት ዝቅተኛ ገቢ ያለውን የህብረተሰብ ክፍል የሚጠቅም እንደሆነ ገልጸው ነበር። ይሁንና ለሪፖርተር ሀሳባቸውን የገለጹ የህብረተሰብ ክፍሎች ከገቢ ግብሩ መቀነስ ይልቅ የዋጋ ንረት እንዳይከሰት በመስጋት ላይ ናቸው። አስተያየት ሰጪዎች እንደሚሉት መንግስት ከፍተኛ ገቢ የሚያጣ ቢሆንም በተለይ ዝቅተኛ ገቢ ያለው የህብረተሰብ ክፍል ይበልጥ ተጠቃሚ የሚያደርግ ቀመር አይደለም። ለአብነት የ700 ብር ደሞዝተኛ 46 ብር፣ የ2000 ብር ደሞዝተኛ 124 ብር ከ50 ሳንቲም፣ የ3400 ብር ደሞዝተኛ 233 ብር ከ25 ሳንቲም፣ የ6000 ብር ደሞዝተኛ 495 ብር ከ50 ሳንቲም እንዲሁም የ10,000 ብር ደሞዝተኛ ደግሞ የ783 ብር ከ40 ሳንቲም ተጠቃሚ እንደሚሆን በማሻሻያው ተመልክቷል። ዝቅተኛ ገቢ ያላቸው የህብረተሰብ ክፍሎች ከገቢ ግብር ቅነሳው ተጠቃሚ እንደሚሆኑ ገምተው የነበረ ቢሆንም ብዙም ለውጥ የሌለው የገቢ ግብር ቅነሳ መደረጉን ይናገራሉ። የእነዚህ የህብረተሰብ ክፍሎች የንግዱ ማህበረሰብ ይህንን የገቢ ግብር ዝቅተኛ ቅናሽ ምክንያት በማድረግ በሸቀጦችና በመኖሪያ ቤት ኪራይ ላይ የዋጋ ጭማሪ እንዳያስከትል የሚል ስጋት አላቸው። ከዚህ ሳምንት ጀምሮ በረቂቅ አዋጁ ላይ ውይይት እንደሚደረግና ከውይይቱ የሚገኝ ግብዓት ታክሎ ለሚኒስትሮች ምክር ቤት እንደሚያቀርብ ይጠበቃል። የሚኒስትሮች ምክር ቤት ከተቀበለውና የህዝብ ተወካዮች ምክር ቤት ካጸደቀው ከሐምሌ 1 ቀን 2008 ዓ.ም ጀምሮ ተግባራዊ እንደሚደረግ ከውድነህ ዘነበ ዘገባ ለመረዳት ተችሏል። የኢትዮጵያ ኤሌክትሪክ ኃይል በአማራ ክልል የሚያካሂደው ግዙፍ የኤሌክትሪክ ማስተላለፊያ መስመር ግንባታ ፕሮጀክት ለህንዱ ኩባንያ ታታ ሊሚትድ ሰጠ። 106.4 ሚሊዮን ዶላር የሚያወጣው ፕሮጀክት ከባህር ዳር ተነስቶ ወልዲያና ኮምቦልቻ ከተሞች ድረስ የሚዘረጋው 400 ኪሎ ቮልት ኤሌክትሪክ ተሸካሚ መስመር 295 ኪሎ ሜትር ርዝመት አለው። ከዚሁ ጋር በድምር የሚካሄደው ሌላኛው ፕሮጀክት ከወልዲያ እስከ ኮምቦልቻ ድረስ የሚዘረጋ ሲሆን 87 ኪሎ ሜትር ርዝመት ይኖረዋል። ከዚህ በተጨማሪም ኮምቦልቻ ከሚገኘው ነባር የኤሌክትሪክ ማስፋፊያ ጣቢያ ተነስቶ ወደ ኢንዱስትሪ ፓርክ የሚዘረጋው 14 ኪሎ ሜትር የሚሸፍን ባለ 230 ኪሎ ቮልት ኤሌክትሪክ ተሸካሚ መስመርን ያካትታል። የኢትዮጵያ ኤሌክትሪክ ኃይል ዋና ስራ አስፈጻሚ ኢንጂነር አዜብ አስናቀ በፊርማ ስነስርዓቱ ላይ እንደተናገሩት ለዚህም ፕሮጀክት ከሚያስፈልገው ገንዘብ ውስጥ 77% ከህንዱ ኢምፖርት ኤክስፖርት ባንክ ኤግዚም ባንክ የሚገኝ ሲሆን የተቀረው ወጪ በኢትዮጵያ መንግስት የሚሸፈን ነው። የታታ ሊሚትድ ኩባንያ ምክትል ፕሬዚዳንት አብሄክ ፖል በበኩላቸው ስራቸውን በተሰጣቸው የጊዜ ገደብ በጥራት ገንብተው ለማስረከብ ቃል መግባታቸውን ውድነህ ዘነበ ዘግቧል።
የአባይ ባንክ አክሲዮን ማህበር ኢንፎርሜሽን ቴክኖሎጂ IT ክፍል የአፕሊኬሽንና የኢንፍራስትራክቸር ስራ አስኪያጅ 440 ሺህ ብር ከተለያዩ ደንበኞች ተቀማጭ ሂሳቦች ላይ ወደ ራሳቸው በመውሰድ ተጠርጥረው ክስ እንደተመሰረተባቸው ተገለጸ። ግንቦት 30 2008 ዓ.ም የፌዴራል የስነ ምግባርና ጸረ ሙስና ኮሚሽን የመሰረተው ክስ እንደሚያስረዳው ተጠርጣሪው አቶ በረከት በርሄ በሌላው ሰው ጥቅም ወይም መብት ላይ ጉዳት ለማድረስና ለራሳቸው ጥቅም ለማስገኘት በማሰብ ከባንኩ ደንበኞች ተቀማጭ ገንዘብ ላይ ወጪ በማድረግ ሲጠቀሙ ቆይተዋል። ደንበኞቹ ካላቸው ገንዘብ ላይ ወጪ እንዳያደርጉ መቆጣጠር የሚያስችለውን ሲስተም በመቀየርም ከጥቅምት 15 ቀን 2008 ዓ.ም ጀምሮ በተለያዩ ጊዜያቶች የተጠቀሰውን ገንዘብ ወጪ ማድረጋቸውን ክሱ አመልክቷል። ስራ አስኪያጁ በ multi channel fund transfer፣ በ ATM፣ በ mobile banking እና ሌሎችም የክፍያ መንገዶችን በመጠቀም ድርጊቱን መፈጸማቸውን ክሱ ይገልጻል። አቶ በረከት ገንዘቡን ወጪ ካደረጉ በኋላ ደንበኛው ካለው ተቀማጭ ላይ ወጪ በማድረጋቸው በቁጠባ ሂሳቡ ላይ የሚታየውን ያልተለመደ የሂሳብ ሚዛን overdrawn balance እና በባንኩ ዋና ቅርንጫፍ ሊታይ የሚችለውን የጥሬ ገንዘብ ሂሳብ ሚዛን ልዩነት ለማስተካከል የሌሎችን ደንበኞችን ሂሳብ ወደፊት በማንቀሳቀስና ወደ ኋላ በመመለስ በሲስተሙ ሲጠቀሙ መቆየታቸውን ክሱ ይገልጻል። ስራ አስኪያጁ የባንክ ደንበኛ የሆነውን ሳምጌት ጠቅላላ ንግድ ኃላፊነቱ የተወሰነ የግል ድርጅት አገልግሎት ጠይቆ ክፍያ የወሰደባቸውን ሁለት ቼኮች በድጋሚ በህገወጥ መልኩ መጠቀማቸውንና ወደ ራሳቸው ሂሳብ ገንዘቡን ማሳለፋቸውን የቀረበው ክስ ያስረዳል። ዘገባው የሪፖርተራችን ታምሩ ጽጌ ነው። የኢትዮጵያ ፌዴራላዊ ዴሞክራሲያዊ አንድነት መድረክ ግንቦት 27 ቀን 2008 ዓ.ም ባካሄደው 12ኛ ጠቅላላ ጉባኤ ኢህአዴግ አገሪቱን እየመራ ያለው በማን አለብኝነትና በጉልበት እንጂ በህገ መንግስቱ መሰረት አይደለም ሲል ወቀሳ አቅርቧል። መድረክ በጉባኤው ማጠቃለያ ባወጣው የአቋም መግለጫ በ2002 ዓ.ም ከተመሰረተ በኋላ በግንባር ተደራጅቶ የተለያዩ የፖለቲካ ፓርቲዎችን በአባልነት አቅፎ በፖለቲካ ምህዳሩ ላይ ጉልህ ሚና ለመፍጠር ቢሞክርም እስካሁን ማሳካት የቻለው አንድ የፓርላማ መቀመጫን ማሸነፍ ብቻ እንደሆነ ገልጿል። መግለጫውም ይህ ገደብ የመጣው ለህዝብ ፈቃድ የማይገዛ ገዢ ፓርቲ ስላለ እንደሆነ አመልክቷል። መድረክ በህገ መንግስቱ የተረጋገጡ መብቶችን በመጠቀም ወቅታዊ የአገሪቱ ጉዳዮችን በሚመለከት ሰላማዊ ሰልፎች ለማዘጋጀት ያደረጋቸው ሙከራዎች መከልከላቸውን አውስቷል። የአባል ፖለቲካ ፓርቲዎች ጽህፈት ቤቶችም በገዢው ፓርቲ ካድሬዎች በመዘጋታቸው ስራዎችን በአግባቡ ማከናወን እንዳልቻለም አመልክቷል። በኦሮሚያ ብሔራዊ ክልል በተነሳው የተቃውሞ እንቅስቃሴ መንግስት አግባብ ያልሆነ የኃይል እርምጃ ወስዷል ሲል የከሰሰው መድረክ በድርጊቱ ከ300 በላይ ዜጎች ህይወታቸውን ማጣታቸውንና በብዙ ሺህ የሚቆጠሩ ዜጎች ታስረው በመንገላታት እንደሚገኙም ገልጿል። የመድረክ መግለጫ ሚዲያን በተመለከተም ገዢው ፓርቲ ነጻ የግል ፕሬሶችን በማዳከምና የመንግስት ሚዲያዎችን የፕሮፓጋንዳ መሳሪያ አድርጎ ሀሳብን በነጻነት የመግለጽ መብት ላይ አፈና ፈጽሟል ብሏል። በተጨማሪም ከገዢው ፓርቲ ጋር ለመወያየት በተደጋጋሚ ያቀረባቸው ጥያቄዎች ውድቅ እንደተደረጉበት ያመለከተው መድረክ በፖለቲካ አቋማቸው ምክንያት በየቦታው ታስረው የሚገኙ ዜጎች ያለምንም ቅድመ ሁኔታ እንዲፈቱ ጠይቋል። የኢህአዴግ የህዝብና የውጭ ግንኙነት ኃላፊ አቶ ደስታ ተስፋው በጉዳዩ ላይ ከሪፖርተር ለቀረበላቸው ጥያቄ ሲመልሱ ውይይትን በመግፋት ጥሎ የወጣው ራሱ መድረክ ነው ብለዋል። የፖለቲካ ፓርቲዎች በምርጫ ስነ ምግባርና ሕግ ላይ ስንወያይ ከኢህአዴግ ጋር ብቻዬን ነው መወያየት የምፈልገው በሚል ውይይቱን ጥሎ ወጥቷል ያሉት አቶ ደስታ መድረክ የፖለቲካ ፓርቲዎች የጋራ ምክር ቤት አባል ባይሆንም የምርጫ ቦርድ በሚያደርጋቸው የውይይት መድረኮች ግን ከመሳተፍ የከለከለው የለም ብለዋል። የገዢው ፓርቲ ካድሬዎች በመድረክ ላይ እያደረሱ ነው በሚል ስለቀረበው ወከባና የመብት ጥሰት አስመልክተውም ሲናገሩ የገዢው ፓርቲ ካድሬዎች ይህን የማድረግ ስልጣን የላቸውም፣ የስነ ምግባር ደንቡም አይፈቅድላቸውም። ይሄ አስተማማኝና ተጨባጭ ማስረጃ የማይቀርብበት ተራ ስም የማጥፋት ድርጊት ነው ብለዋል። የኢህአዴግ አባላትን ጨምሮ የማንኛውም ፖለቲካ ፓርቲ አባላት ወንጀል ከፈጸሙ በሕግ ሊጠየቁ እንደሚችሉ ያስታወሱት አቶ ደስታ የፍትህ አካላት ከዚህ አንጻር እርምጃ ወስደው ከሆነ ኢህአዴግ የሚወቀስበት ምክንያት እንደሌለ መግለጻቸውን የዘገበው ሰለሞን ጎሹ ነው። የሽብር ወንጀል ክስ ተመስርቶባቸው በእስር ላይ የሚገኙት እነ አቶ በቀለ ገርባ 22 ተከሳሾች የክስ ሂደት የፌዴራል ፍርድ ቤት የማየት ስልጣን የለውም ሲሉ የመጀመሪያ የክስ መቃወሚያቸውን ክሱ ለተከፈተበት የፌዴራል ከፍተኛ ፍርድ ቤት 19ኛ ወንጀል ችሎት አቀረቡ። ተከሳሾቹ በጠበቆቻቸው አማካኝነት ያቀረቡት መቃወሚያ እንደሚያስረዳው በሕገ መንግስቱ አንቀጽ 50 ንዑስ አንቀጽ 8 መሰረት ለፌዴራልና ለክልሎች የተሰጠ ስልጣን መከበር እንደሚኖርበት አመልክተዋል። በመሆኑም የፌዴራል ፍርድ ቤቶች በክልሎች ባለመቋቋማቸው የክልል ከፍተኛ ፍርድ ቤትና ጠቅላይ ፍርድ ቤት የፌዴራሉን የመጀመሪያ ደረጃና ከፍተኛ ፍርድ ቤቶች የዳኝነት ስልጣን ኖሯቸው እንዲዳኙ የሕዝብ ተወካዮች ምክር ቤት ውሳኔ መስጠቱን አስታውሰዋል። በሕገ መንግስቱ አንቀጾች ይኸው መደንገጉን ጠቁመዋል። ደንበኞቻቸውም የኦፌኮ ተቀዳሚ ሊቀመንበር አቶ በቀለ ገርባ፣ አቶ ደጀኔ ጣፋ፣ አዲሱ ቡላላና ጉርሜሳ አያኖን ጨምሮ ሌሎች ተከሳሾችም ወንጀል ፈጽመዋል የተባለው በኦሮሚያ ክልል ውስጥ መሆኑን አስረድተው የእነሱን ጉዳይ የማየት ስልጣን ያለው የኦሮሚያ ጠቅላይ ፍርድ ቤት በመሆኑ የፌዴራል ከፍተኛ ፍርድ ቤት የስረ ነገር ስልጣን እንደሌለው አስረድተዋል። ሌላው ተከሳሾቹ በጠበቆቹ አማካኝነት ያቀረቡት ተቃውሞ የቀረበባቸው ክስ ጭብጥ ተከሳሾቹ የአዲስ አበባና የኦሮሚያ ልዩ ዞን የተቀናጀ ማስተር ፕላን እንዳይጸድቅ አቤቱታ ማቅረብ ወንጀል አይደለም የሚል ነው። ተከሳሾቹ ጥያቄው እንደ መብት እንደሚቆጠር ወይም መብት እንደሆነ በሕገ መንግስቱ አንቀጽ 30 ላይ መደንገጉን ጠቁመዋል። በጉዳዩ ላይ የአቃቤ ሕግን መልስ ለመስማት ፍርድ ቤቱ ለሰኔ 20 ቀን 28 ዓ.ም ቀጠሮ መስጠቱን ሪፖርተራችን ታምሩ ጽጌ ዘግቧል። በጋምቤላ ከተማ ማረሚያ ቤት ጥር 28 ዓ.ም ታስረው የነበሩ የአኟ ተወላጆችን በግፍ ደብድበው፣ በስለት ወግተውና በመሳሪያ ተኩሰው በመግደል የተጠረጠሩ 45 ግለሰቦች ተከሰሱ። የፌዴራል አቃቤ ሕግ ክስ የመሰረተባቸው 45 ተከሳሾች አብዛኞቹ የኑዌር ተወላጆች ሲሆኑ በማረሚያ ቤቱ የተመደቡ የአኙዋ ብሔር ተወላጆች የሆኑ ፖሊሶችን ትጥቅ ካስፈቱ በኋላ በማረሚያ ቤት ውስጥ ላሉት የኑዌር ተወላጆች ዱላ፣ ስለትና ድንጋይ በመስጠት የአኙዋ ተወላጆች ላይ ከፍተኛ ድብደባ በማድረስ በአሰቃቂ ሁኔታ እንዲሞቱ ማድረጋቸውን የአቃቤ ሕግ ክስ ያስረዳል። ለፌዴራል ከፍተኛ ፍርድ ቤት ልደታ ምድብ ሶስተኛ ወንጀል ችሎት በአቃቤ ሕግ የቀረበው ክስ እንደሚያስረዳው ተከሳሾቹ የወንጀል ድርጊቱን የፈጸሙት በታራሚዎች ላይ ብቻ ሳይሆን በክልሉ ጅሃር ወረዳ ለስራ ሄደው ወደ ጋምቤላ ከተማ እየተመለሱ የነበሩትን የትራንስፖርት ቢሮ ምክትል ኃላፊ አቶ ጋዴድ ጎኝን ከመኪና አስወርደው በአሰቃቂ ሁኔታ እንደገደሏቸው ክሱ ያስረዳል። ተከሳሾቹ ክሱ ከተነበበላቸው በኋላ በራሳቸው አቅም ጠበቃ ማቆም እንደማይችሉ በመግለጻቸው ፍርድ ቤቱ ተከላካይ ጠበቃ እንዲቆምላቸው ለተከላካይ ጠበቆች ጽሕፈት ቤት ትዕዛዝ ማስተላለፉን ታምሩ ጽጌ ዘግቧል። ዜናው በዚያ በቃ። ተጨማሪና ዝርዝር ዘገባዎቻችንን በድረገጻችን ላይ ethiopianreporter.com በማለት ማግኘት ይችላሉ። ጤና ይስጥልኝ።